ባሏ የሰለመባት ሴት መጣች። ለምን መጣች? تجادل الشيخ፣ ሸይኹን ልትከራከር ነው። فقالت إنها لا تؤمن بالله إلا إذا رأت الله بطوله وعرضه። ምን አለች ሸይኹን? እኔ በአላህ መኖር አላምንም። አላህ የምትሉትን ነገር አምጥታችሁ بطوله ቁመቱንም وعرضه ጎኑንም እስክታሳዩኝ ድረስ ስፋቱን፣ ልክ እንደ ሰው እንደሚታይ ነገር ማለት ነው። فقال الشيخ أستغفر الله፣ ለጥያቄሽ ለንግግርሽ አላህ ይቅርታ ያድርግልን አለና በራሷ መንሃጅ ነውና ማስረዳት የሚያስፈልገው ወይ እንደኛ أعوذ بالله ከዚህ ውጭ አንቺ ሸይጣን ብሎ ማባረርም መልስ አይሆንምና ምን አሏት? هل تحبين زوجك هذا? አሁን እኔን ልትከራከሪኝ በዚህ አጀንዳ ስትመጪ እውነት የሰለመውን ባልሽን እውነት ታፈቅሪዋለሽ አላት። قالت نعم፣ አዎን አፈቅረዋለሁ። قال الشيخ إني لا أصدق፣ እኔ ግን አላምንሽም አላት። قالت لماذا፣ ለምንድን ነው ማያምኑኝ ብላ ስትጠይቃቸው ሸይኹ ምን አሉ? قال إني لا أصدق أنك تحبين زوجك هذا إلا إذا رأيت هذا الحب بطوله وعرضه። ባልሽን ታፈቅሪዋለሽ ብዬ አላምንም፣ ፍቅሩን አንዴ አምጪውና ቁመቱንም ጎኑንም አሳይኝ፣ ልክ አንቺ አላህን እንዳመጣ እንደጠየቅሽኝ። فقالت إن الحب موجود፣ ፍቅር የሚባለው ነገር አለ፣ አምነን ተቀብለናል። ولكنا لا نستطيع أن نعرف كيفيته አለች። ከይፍያውን ምንነቱን ይዘቱን በተመለከተ ግን ልናውቅ አንችልም ስትል فقال الشيخ፣ ሸይኹም ምን አላት? ولله المثل الأعلى፣ አላህ ከዚህ በላይ ምሳሌ ሊደረግለት የሚገባ ጌታ ነው። فنحن نؤمن به፣ እኛም የእሱን መኖር አምነን እንቀበላለን። ولكن لا نستطيع أن نحيط بالله علما፣ ነገር ግን በአላህ ማንነት እውቀታችን ሊያካብብ አይችልም። ልክ አሁን አንቺ እንዳልሽው ቁመትና ስፋት ብለን የምንገልጸው ጌታ አይደለም። وكم من الأمور፣ እንደውም ሸይኹ አያያዘና ቀጥሎ ምን አለ? ስንትና ስንት ነገራቶች አሉ نؤمن بها፣ መኖራቸውን በጋራ አምነን ተቀብለናል። ولكن لا نعرف كيفيتها፣ ከይፍየታቸው ይዘታቸው እንዴትነታቸውን እማናውቀው አለ። ከዛ ምን ብሎ ምሳሌ ያመጡ? ጭራሽ ከበድ ባለው فهذا النوم يأتي፣ ይሄ እንቅልፍ የሚባለው ነገር ሲመሽ ይመጣል አይደል? እውነት ነው አይደል? በእንቅልፍ መኖር እናምናለን። ولكن كيف يحدث፣ እሺ እንዴት ነው የሚከሰተው? በእንቅልፍ መኖር የሚያምኑ ሰዎች ማን ነው ያየው ብለው ሸይኹ ጠየቁ። እውነት ነው። ስንተኛ አይተን እናውቃለን? አናቅም። መተኛታችን እኮ የምናውቀው ስንነቃ ብቻ ነው። ተኝቼ ነበር እንዴ ትላለህ። ሰውስ ሲተኛ አይተህ ታውቃለህ? አታውቅም። ከተኛ በኋላ ነው። አንተ ኪታብ እየቀራህ አጠገብ ቁጭ ብሎ አህመድ ሞባይል ሲጎረጉር ነበር። ድንገት ዞር ስትል እንቅልፍ አሸልቦ ታየ። ከተኛ በኋላ ታውቃለህ። ሲተኛ ግን ምኑ ነው የሚተኛው? መጀመሪያ እንዴት ነው እንቅልፍ የሚባለው ነገር የሚከሰተው? አታውቅም። وكذلك اليقظة አሉ። እንደውም ዙሩን አከረሩት። መንቃትም ያው ነው። ከነቃህ በኋላ ነው እንጂ የምታውቀው። ስትነቃ መጀመሪያ ከሰውነት part ምንድን ነው የሚነቃው አታውቅም። ግን ላይ ላይ አንሶላና ብርድ ልብስ መኖሩን ከነቃህ በኋላ ታውቃለህ። መጀመሪያ ምን ነው የሚነቃው? አናቀውም። ግን መተኛትም መንቃትም የሚባሉ ነገራት እንዳሉ አምነን ተቀብለናል። وكذلك السرور والفرح አሉ። አሁንም የባሰው መጣ ሸይኹ። ይሄ መደሰት መሳቅ የሚባለው ነገር ሰው ሁሉ በኢጅማዕ ተቀብሎታል። ጀማል ሳቃ ይባላል። ምን ሲሆን? ጥርሱን ሲከፍት ነው። ምንድን ነው ሳቅ? ከዛ ውጪ definition የለውም። እንዴ ለሲዋክም ጥርስ ይከፈታል። እንዴት ነው መሳቅን define የምታደርጉት? ሳቅ ምንድን ነው ቢባልስ ማንም ሊገልጸው አይችልም። ነገር ግን ሰው ሁሉ አምኖ የተቀበለው feel የሚያደርገው ነገር ነውና በውስጡ ማለት ነው። እና ሸይኹ በዚህ መልኩ ገለጹላትና حتى كثير من الناس لا يعرفون الكهرباء አሏት። ከሰዎች ብዙዎቹ ይሄ ኤሌክትሪክ የሚባለውን ነገር ራሱ ብዙ ሰዎች አያውቁትም፣ አላዩትማ። ያዩት ኮረንቲውን ነው፣ ኤሌክትሪኩን አይደለም። በኮረንቲ ውስጥ የሚተላለፍ ኤሌክትሪክ ለመኖሩ ምን ማረጋገጫ አለህ ነው። የለም ካልክ ሂድና ያዘዋ ይልሃል። አሃ ሄደ ስትይዘው effect ኡ ውጤቱን ነው ስታገኘው በ cause የምታምነው ማለት ነው። ታዲያ ቁርአንስ ومن آياته ብሎ አይደለም እንዴ ለአላህ መኖር የምታዩቸው ነገሮች ደሊል ናቸው ብሎ የሚሰጠን? ሸይኹም እዚህ ጋር ነው እንግዲህ والدليل የሚሉት بم عرفت ربك፣ ጌታህን በምን አወቅከው ስትባል فقل በል بآياته ومخلوقاته፣ በምልክቶቹና በፍጥረታቶቹ አውቄዋለሁ በል። እነዛ ምልክቶች እነዛ ፍጥረታት ያስገኛቸው ጌታ እንዳለ ስለሚጠቁመኝ።